በትዝታ ፊልም ላይ የነበሩ ገጸ ባህሪያት እንደ ገጸ ባህሪያት ብቻ አይደለም የማያቸው። ለምንድን ነው? አንደኛ ፊልሙ በእውነተኛ ታሪክ ላይ የተመሰረተ ፊልም እንደመሆኑ መጠን ያየናቸው ሁነቶች እውነት ናቸው። የተሰሩ በትክክልም የተከበሩ የሰው ባህሪያትን ነበር ያየንባቸው እና በጣም ነው የምደነቀው። እንግዲህ ላይ ያላቸው ለሀገራቸው ያላቸው እኔ መነሻው ብዬ ማስባቸው ስራቸውን በትጋት እንዲሰሩ፣ ስራቸውን እንዲወዱ ያደረጋቸው ምክንያት ብዬ ማስበው አንደኛ ሀገራቸውን መውደዳቸው ይመስለኛል። ሀገራቸውን በጣም የሚወዱ፣ ባላቸው ሙያ የሆነ ነገር ማድረግ በጣም የተቀጣጠለ ስሜት ያላቸው ሰዎች ወይም የዛ ዘመን ትውልዶች እንደሆኑ እረዳለሁ። ሌላኛው እንግዲህ እንደምታየው ተምሮ የመጡት ኬንያ ሀገር ነው። ኢትዮጵያ ውስጥ አልነበረም የእንስሳት ሕክምና ትምህርት በወቅቱ 1963 አካባቢ ማለት ነው። እና የፊልሙ መነሻም ታሪክ 1963 ይላል። እና እንግዲህ ሙያቸው ትምህርቱ ሀገር ውስጥ እንኳ ባይሆን ውጭ ሀገር ድረስ ሂደው ተምረው መጥተው ነው ሀገራቸውን ለማገልገል ሲጥሩ የነበረው። ሌላኛው ደግሞ እንግዲህ የሆነ ቦታ እንግዲህ ተምረን ስንወጣ ወይም የሆነ ነገር በትምህርት ሂደት ውስጥ የሆነ ቦታ ስናድግ መንግስት የሚልከንን ቦታ ወይም ደግሞ remote ወደምንላቸው የሀገራችን አካባቢዎች መሄድ እንፈራለን ወይም ደግሞ አንፈልግም። እና ያኔ ደግሞ እንደዚህ አይነት የሚባል ነገር አልነበረም። ሀገርን ማገልገል የሚለው ነገር ነው እንጂ የሚታያቸው የትኛውም ቦታ ላይ ሂደው ስራቸውን በአግባቡ ከውነው ስራቸውን ደግሞ ፈጽመው የመወጣት ነገር ነበር። እና ሙሉ ለሙሉ ወደ አሁኑ ትውልድ ስናመጣ ያን ነገር ለማየት በጣም እጅግ ሊያዳግት ይችላል። የመጀመሪያው ሀገርን መውደድ መጠንከር መቻል አለበት። ስለ ሀገራችን ያለን አመለካከት የትኛውን ቦታ ላይ ብንመደብ፣ የትኛውን ቦታ ላይ ብንሆን ባለን አቅም ባለን እውቀት ሀገራችንን ማገልገል እንዳለብን የሚሰማን ስሜት፣ ያለን ጥንካሬ በጣም ወሳኝ ነው ብዬ አስባለሁ። ከሁሉ በላይ ግን ወደ ሙያቸው ተመድበው ወደዚህ ስራ ሲመጡ አሚን የደስታ በሽታ ቅድም ብየዋለሁ፣ ከብቶችን እየጨረሰ ነው። የከብቶችን እልቂት እያመጣ ያለ በሽታ ነው። ስለዚህ ያን ነገር መቆጣጠርና ማጥፋት ሀገራችንን ነፃ ማድረግ ነው። አንድ ነገር እዚህ ጋር ማነሳው ነገር ምንድነው? የደስታ በሽታ ወደ ሀገራችን ገባ የሚባልበት ታሪክ አንደኛው ከጦርነት ጋር ይያዛል። ከጣሊያን የኢትዮጵያና የጣሊያን ጦርነት ጋር የተያያዘ ታሪክ ማለት ነው። ጣሊያኖች እንግዲህ አንደኛው ታሪክ ምንድን ነው? ሀገራችንን በቅኝ ግዛት ለማስገባት የጦርነቱን ታክቲክ ማስፋት ነበረባቸው። ስለዚህ የደስታ በሽታ ገባ የሚባለው በምጽዋ በኩል ወደ ሀገራችን እንደገባ ይነገራል። እና ያም የሆነበት ምክንያት ምንድን ነው? እንግዲህ ሀገራችንን ከብቶች ሲያልቁ ቅድም ብያለሁ፣ ግብርናው ይቆማል። ግብርናው ሲቆም ምርት አይኖርም፣ እህል አይኖርም። ስለዚህ ሰዎች ለመገዛት እጅ ይሰጣሉ ማለት ነው። የሚበሉት ሲያጡ ሲራቡ ያንን ሀገር ሕዝብ ማጥቃት አይከብድም ማለት ነው። እና ስለዚህ ይህንም ነገር ከመረዳታቸው ይመስላል። ስለዚህ በደስታ በሽታ ላይ የነበሩ ባለሙያዎች ለእኔ ተዋጊዎችም ነበሩ። በግንባር የሚዋጉ ሀገራቸውን የሚያገለግሉ ባለሙያዎች በጦር እንዳሉ ሁሉ እኚህም ደግሞ በሙያቸው እንስሳቶችን እንዳይሞቱ፣ በዚህ በሽታ ምክንያት የሚመጣው ረሃብ እንዳይከሰት፣ ከብቶች እንዳይሞቱ የሚያደርጉት ጥረት ባለሙያዎቹ ውጊያ ነው ብዬ አስባለሁ። እና ይሄንም ከመረዳት ይመስለኛል ትውልዱ ጠንካራ ሆኖ ሀገሩን ወዶ ይህን በሽታ ለመቆጣጠር የተጋው ማለት ነው። እና ሐኪም መብራቱ ትውልድ እጅግ በጣም የሚመሰገን ትውልድ ነው። እና እንዲሁ እንዲመጣ wish አደርጋለሁ፣ እንዲኖርም wish አደርጋለሁ። Of course በጣም በርካታ ጀግና ትውልዶች አሁንም አሉ፣ እስካሁንም ድረስ ያሉ በጣም የምናከብራቸው በተለያየ ዘርፍ ጀግና ጀግና ባለሙያዎች አሉ። ስለዚህ ይኖራል ብዬ ተስፋ አደርጋለሁ። ነገር ግን የሀገራችንን ታሪክ በቅጡ መረዳት፣ ለሙያችን ባለንበትም ሙያ የሙያችንን ታሪክ መነሻ እነዚያ ነገሮችን ማወቅ ባለንበት ዘመንም የተሻለ ነገር መስራት እንድንችል ያደርገናል፣ ያበረታታናል። መልካም ትውልዶችም እንድንሆን ብዙ ስንቅ ይኖረዋል ብዬ አምናለሁ። እንግዲህ ትውልዱ ይኖራል ብዬ እንደዛ አይነት ትውልድ ይኖራል ብዬ ተስፋ አደርጋለሁ። አሁንም በየቦታው እንደዛ አይነት ጠንካራ ሰዎች አለ የሚል እምነት አለ።
ውድ ተመልካቾቻችን፣ ብሉቬት ቶክ ላይ ነው ያላችሁት። Subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ሀሳብ አስተያየት ደግሞ ካላችሁ comment ላይ አስቀምጡልን። አመሰግናለሁ።